እንኳን ለ1496ኛው የመውሊድ በዓል በሰላም አደረሳችሁ ይላል የጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት። መውሊድ አላህ በነቢዩ መሐመድ በኩል ለዓለም የሰጠውን በረከት የምናስብበት በዓል ነው። አንድ ነገር የምንጠብቀው ጠብቀንም የምንጠቀምበት ምን እንዳገኘንና እንዴት እንዳገኘን በሚገባ ካወቅን ብቻ ነው። ያገኘውን በትክክል ያላወቀ ሰው አዲስ ነገር ለማግኘት ሲል ያለውን ነገር ሲጥል ይኖራል። የመውሊድ በዓል ፈጣሪ ለሰው ልጆች ምን ሰጠን፣ ፈጣሪስ ከሰው ልጆች ምን ይፈልጋል የሚለውን የምናስታውስበት፣ ይህንንም በልዩ ልዩ መንገድ የምንገልጥበት በዓል ነው። ፈጣሪ ማንም ከማይተካት ነፍስ ጀምሮ ለሰው ልጆች ብዙ ነገር ሰጥቷል። የፈጣሪን ስጦታ ከመዘርዘር ይልቅ አለመዘርዘሩ ይመረጣል፣ የትየለሌ ነውና። ይህ ስጦታ ግን ተሰጥቶ ብቻ የሚቀር አይደለም። የሰው ልጅም ለፈጣሪው የሚያደርገው ነገር አለ። እምነት ባለ ሁለት መንገድ በመሆኑ ፍጡር ወደ ፈጣሪ፣ ፈጣሪ ወደ ፍጡር። የመውሊድ በዓልን ስናከብር የሰው ልጆች ለሌሎች የሰው ልጆች እያደረጉት ያሉትን እዝነት ማስታወስ አለብን። ነቢዩ መሐመድ ያደረጉት ነገር ሁሉ ሌሎችን የሰው ልጆች ነፃ የሚያወጣ፣ የሚለውጥና ወደ ተሻለ ሕይወት የሚመራ ነው። ነቢዩን በዚህ ዕለት የምናስታውሳቸው ካላህ ተልከው ለሰው ልጆች በፈጸሙት መልካም የመልእክተኝነት አገልግሎታቸው ነው። ሰው በምድር ላይ የሚፈልገውም የሚታወሰውም በመልካም አገልግሎቱ ነው። የሰው ልጅ መልካም አገልግሎት ደግሞ መለኪያው ለሌሎች በተከፈለው የመስዋዕትነት መጠን ነው። አገልግሎት ለራሱ የሚሰጥ ስጦታ አይደለም። መስዋዕትነት ተከፍሎም ቢሆን ለሌሎች የሚደረግ ነው። ሌሎችን ለመለወጥ፣ የሌሎችን ሕይወት ለማሻሻል፣ ሌሎችን ነፃ ለማውጣት የሚከፈል መስዋዕትነት ነው። መውሊድን የምናከብርበት ይህ ጊዜ የመውሊድን እሴቶች በእጅጉ የምንፈልግበት ጊዜ ነው። ለሌሎች የሚደረግን መልካም አገልግሎት ሀገራችን ትፈልጋለች። ወገኖቻችን ነፃ ለማውጣት የሚከፈልን መስዋዕትነት፣ የተፈናቀሉ ወገኖቻችንን ለመርዳትና ለማቋቋም የሚደረግን መስዋዕትነት፣ ሀገራችን በረሃብ እንዳትጠቃ በየማሳው የሚደረግን መስዋዕትነት፣ መልካም አገልግሎት ለሕዝብ ለመስጠት በየቢሮው የሚደረግን መስዋዕትነት ሀገራችን በእጅጉ ትፈልጋለች። መውሊድ የነቢዩ መሐመድን መልካም አገልግሎት የምናስታውስበት ነው። ለሌሎች የተደረገ የተከፈለ መልካም አገልግሎት፣ ታሪክና ማህበረሰብ የለወጠ መልካም አገልግሎት፣ የህዝብ አኗኗርና አስተሳሰብ የለወጠ መልካም አገልግሎት ይታሰብበታል። አዲሱን መንግስት በድምፁ ያመጣው ህዝብና አዲሱን አስተዳደር የመሰረተው መንግስት እነዚህ ነገሮች በእጅጉ ያስፈልጓቸዋል። ታሪክና ማህበረሰብን የሚለውጡ አገልግሎቶች፣ የህዝብን አኗኗርና አስተሳሰብ የሚለውጡ አገልግሎቶች ያስፈልጉናል። ሀገራችን የገጠማትን ሶስት ፈተናዎች በቶሎ ፈትተን ወደምንፈልገው የብልጽግና ምዕራፍ ለመድረስ ቁልፉ በመስዋዕትነት የታሸ መልካም አገልግሎትን ዛሬውኑ ለመስጠት መቻል ነው። የሀገራችንን የውስጥ ጠላቶች በፍጥነት አሸንፈን የኢትዮጵያን ሀያልነት ማስፈን አለብን። በዲፕሎማሲው ረገድ የገጠመንን ፈተና እውነትና ጥበብን ይዘን ማሸነፍ አለብን። የህዝባችንን የኑሮ ውድነት በላቀ የአመራር ክህሎት መጀመሪያ ማሻሻል፣ ቀጥሎም መቅረፍ አለብን። እነዚህ ሶስት ፈተናዎች በድል ለመወጣት ሲቪሉም ሆነ ወታደሩ መስዋዕትነትን ያለበትን መልካም አገልግሎት መስጠት አለበት። ፈተናችን ሁለንተናዊ ነው። አገልግሎታችንም ሁለንተናዊ መሆን አለበት። እንዲሁ የሚተው ሽንቁር መሆን የለበትም። ይህኛው አይጎዳንም፣ ይህኛው ምንም አያመጣም፣ ይህኛው የነ እንተና ነው፣ ይህኛው ያልቅስ፣ ያኛው ይሙት፣ ያኛው ይፍረስ፣ ይሄኛው ይለቅ ተብሎ የሚተው የሀገር ችግር መኖር የለበትም። ሁለንተናዊ ሰላምና ብልጽግና የሚመጣው ሁሉንም አይነት ፈተናዎች ወደየመልካቸው በማሸነፍ ነው። አንዲት ትንሽ የሰውነት አካል እስከታመመች ድረስ ጤነኛ ሰው መሆን አይቻልም። ሶስት ፈተናዎች ከመፍታት አንጻር ሶስቱ መንገዶች እንደየሁኔታው ጥቅም ላይ መዋል አለባቸው። ጦርነቶችን በአጭር ጊዜ ውስጥ በድል ማጠናቀቅ፣ ይቅርታና አሳታፊ ውይይቶችን ማካሄድ፣ የኢኮኖሚ ፈተናዎቻችንን የሚፈቱ የማክሮና የማይክሮ ኢኮኖሚ ውሳኔዎችን ማሳለፍ፣ ለየትኛው ፈተና በመቼ ጊዜ የትኛውን መፍትሄ እንጠቀም የሚለውን አመራሩ በላቀ ጥበብና ክህሎት ከፍጥነት ጋር ተግባራዊ ማድረግ አለበት። ህዝቡም ከችግሩ ጋር ሳይሆን ከመፍትሄው ጋር መቆም ይገባዋል። ኢትዮጵያ በፈተና ብቻ የተከበበች አይደለችም። ኢትዮጵያ በተስፋም ብቻ የታጀበች አይደለችም። የኢትዮጵያ ዕጣ ፈንታ በእነዚህ ሁለት እድሎች የሚወሰን አይደለም። የኢትዮጵያ ዕጣ ፈንታ የሚወሰነው እኛ ከሁለቱ ለየትኛው እየሰራን ነው በሚለው ነው። ለተስፋዋ ከሰራን ተስፋዋ ያሸንፋል። ለፈተናዋ ከሰራን ፈተናዋ ይበረታል። ብርሃን የሚመጣው ተሰርቶ ነው። ጨለማ ግን ብርሃን ባለመኖር ብቻ ሊመጣ ይችላል ይባላል። ብርሃን የስራ፣ ጨለማ የስንፍናን ውጤት ነው። ተስፋ የሚገኘው በስራ ነው። ፈተና ግን ተስፋ ባለመኖሩ ብቻ ሊመጣ ይችላል። ተስፋ የስራ፣ ፈተና ግን የስንፍና ውጤት ሊሆን ይችላል። የምናስበው፣ የምናወራውና የምንሰራው በተስፋችን ላይ ከሆነ ተስፋው እውን ሆኖ የምናይበት ጊዜ ቅርብ ነው። የምናስበው፣ የምናወራውና የምንሰራው ስለ ፈተናችን ከሆነ ግን ፈተናችንን ጥልቅና ሩቅ ያደርገዋል። በመንገድ ላይ ስለገጠመው ንፋስና ፀሐይ የሚጨነቅ ሯጭ ወደ ሜዳሊያው የሚቀርብበትን ሰዓት ያስረዝሟል። ወደ ሜዳሊያው መቅረቡን እያሰበ የሚሮጥ ሯጭ ግን የገጠመውን ንፋስና ፀሐይ የሚቋቋምበት አቅም ከውስጡ ያገኛል። የዛሬውን የመውሊድ በዓል ስናከብር በመስዋዕትነት የታጀበ ሕዝብን ሊለውጥ የሚችል መልካም አገልግሎት መስጠት የሚለውን የመውሊድ ዋናውን እሴት በማሰብ እንዲሆን በድጋሚ ለማስታወስ እወዳለሁ። ይህንን እሴት ሀገራችን ዛሬ በእጅጉ እንደምትፈልገውም ለማስታወስ እፈልጋለሁ። በድጋሜ ለመላው ሕዝበ ሙስሊሙ መልካም የመውሊድ በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።